السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ سبحانه وتعالى እዝነት ረህመቱ አይለያችሁ። Subscribe በማድረግ ቤተሰብ plus ሁኑ። ቤተሰብ የሚሆናችሁ ደግሞ እንኳን ደህና ቆያችሁ። ፈንዲሻ እንብላ፣ ፈንዲሻ እየበላሁ ነው ማለት ነው። አይዞሽ። ስለዚህ ቡና እናፈላ ነው። አሁን ሰዓቱ ቢያንስ 9 ሰዓት ነው እንግዲህ ከቀኑ 9 ሰዓት ነው። እንግዲህ ማሜ ቤት ነው የዋለው፣ ራሴን አሞኛል ብሎ ተኝቶ ማለት ነው። ስለዚህ እኔ ቡና አፍሊልኝ ራሴን እያመመኝ ነው እና እስኪ ቡና ብጠጣ ያው ቡና ሱስ የለበትም ግን እስኪ ቡና ስጠጣ ራሴን ቢሻለኝ ቡና አፍሊልኝ አለኝ። እኔ ደግሞ ለምን አፍልቼ ቪዲዮ አልሰራበትም ብዬ እሱ ተንስቶ شبكة ሊያመጣ ያው እንግዲህ ታውቃላችሁ እዚህ አልተለቀቀም። በጎራ ላይ እየወጣችሁ ነው شبكة ያው ይጠፋል እንትን ይላል። በጎራ እየወጣችሁ ነው የምታመጡት ማለት ነው። ስለዚህ ከዛ شبكة ሊያመጣ ሄዷል። እኔ ደግሞ ቡና አፍልቼ እማፈላው ሻይ ነው። ሻይ አፈላና ጀበና ውስጥ ጨምረዋለሁ። ከዛ በኋላ ላይ እኔ ጀባ እለዋለሁ። መረቀኝ ቪዲዮ ልንሰራ ነው፣ በዛው ቪዲዮ እንስራበት ምናምን እለዋለሁ። ከዛ ጀባ ይላል ይመረቃል ምናምን። ከዛ ሰቃዲያ ሻይ ነው እና ቡና አይደለም ማፈላው ሻይ። እኔ ቡና ማፍላቱ ይሻለኛል፣ እንዲሁም መቁላቱ ምናምን ቡና በጣም ክብድ ነው የሚለኝ ማለት ነው። እና ያው እንግዲህ ቢከብደኝም ረከቦቱ ምንምኑ አቀራረብ ያለው ያው እንግዲህ ከልጅ ጋር ስራ ይከብዳቸዋል። በነገራችን ላይ ሁሉ ነገር ክብድ ነው የሚለው ይሄ ማነሳሳቱን ቡና የተጠጣበት መሰጠር አንድ ነገር ነው። ስለዚህ እኔ ምን አሰብኩኝ፣ ይሄንን ሻት ስላሰብኩኝ ቡናዬን ሻይን በጀበና አመጣለሁኝ። ከዛ ያው እጣን እጣን አይደለም እጣን አላጨስም ይራስላለች ማለት ነው። ዝም ጀበና ያመጣልና ጀባ በለኝ ጀባ በለኝ እላለሁ አልኩኝ። መረቀኝ ከዛ በኋላ መርቆ እቀድ ያለታለሁኝ ሻይ ነው ቡና ያለውን አለወትሮ ነው ቡና የጠየቀ የቡና ሱስ ምንም ምንም ነገር የለበትም። ግን እኔ አምጥቼ ቀዳለሁኝ ማለት ነው። እስከዛ ቪዲዮ እሱ ሸበካ ከመጣ በኋላ ቡናዬን አፍልቼ አመጣለሁኝ። ከዛ እሱ ሲመጣ ደግሞ ቡናው ይቀዳል። ምን ይላል ይናደዳል፣ ምን ይላል አብረን የምናይ ይሆናል። እናንተ subscribe አድርጉን፣ like ም አድርጉ፣ share ማድረጋችሁ እንዳትረሱ። መልካም አስተያየታችሁን ደግሞ ምክር ምናምን comment ማድረጋችሁን አትርሱ። Comment እናነባለን፣ እንመልሳለን። የምትፈልጉትን ጥያቄ ጠይቁ፣ ለመመለስ ዝግጁ ነን። እስከዛው አብራችሁኝ ቆዩ። አሁን ቡና ለመስራት ወደ ኩሽና እና ውድ ተመልካቾች እንግዲህ ይሄው አባወራው የቤቱ ምሰሶ መጥቷል። ስለዚህ
የቤቷ ማገር ደግሞ ይችላል።
እችማ የቤቱ ድምቀት ናት። ስለዚህ መጥቷል። ያው ቡና
በነገራችን ላይ ወደዚህ የወጣችው ያው እሪ እያለች እምቢ ስላለች ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ቡና ሱስ
ራሴን አሞኛል። እንግዲህ ቡና ይፈላል ይፈላል እና እንትኑ ሀሳብ በሎ ነው በሎ ይሄ
በሎና እንጠጣ።
ከዛ ይኸው ቡናው ተፈልቷል። አሁን እንመረቃለን። ጀበና ይዛ አትታያችሁም፣ ተደፍታለች። ስለዚህ
ያላት ማመስለ
ኧረ ሱስ ብዙ ነው። መሻላ ተባረከ ረህማን እንኪ እንኪ ያሽ ግትች
እና ላድርግልሽ እንደ እንትን ይሄን
ምን ስኳር ጨምራ
ሌላ ሰው አለ? አንቺና እኔ ብቻ ነን።
እኔ እናንተ ብቻ ነን። ምን ሆነህ ነው ግን ዛሬ ቡና ያልከው? በሰላም
ራሴን ቀጠቀጠኝ እንጂ ምናልባት ሱስ
ምን ነው ውጭ ተጠጣለህ እንዴ? ቤት አትጠጣም?
የለም እንደው ዝም ብሎ እንደው ምናልባት
እስኪ መረቅ።
ይራዋ ይራ
ይሄዳ ትመረቀ
ማማሲ በረካ ሁኚ፣ በረካ ሁኚ። ልጅሽም አፊያ ትሁን፣ ጤና ትሁን፣ ርዝቋ የበዛ ልጅም ርዝቅሽ የበዛ ቤተ ዘመዱ ሀጃ ይሙላ፣ ጤናችንን ይስጠን፣ ርዝቃችንን ይብዛ። እንግዲህ በላኢላሀ ኢለላህ የምንሞት አላህ ያድርገን። እንግዲህ ውዷ ባለቤቴ ፏፈሽ አድርጋ ጁስ አልቀረ ዛሬ ሰብስባ ነው እዚህ
ሙዙ አይታያቸውም። ሙዝም ይበላል፣ ሙዝም አለ።
ኧረ ሙዝን ይበላል። ትእዛዝ ባልሽኝ እነሱም ይበላሉ። በነገራችን ላይ አርሄቦ ያው እዛ ሙዝ አለ ብሉ።
ስለዚህ
ቢስሚላህ
ምርቃን አላሁመ ሰሊ ብለህ ዘግበህ ያው ነው እኮ የማይፈላበት ቡና።
ጭስ ትባላለች። ጭስ ደግሞ ለልጅቷ ጥሩ አይደለም ማለት
በምርቃና ለራሱ በጣም ስለዚህ መቼ አሁን ብለን ሀጃው ኢንሻአላህ ለአሁን ያርገው። ስለዚህ ቡና ያለ ቀዲያ ነው የላይላ የኢየሱስን እያሰበ ብስሚላህ የዶሮ አይን የመሰለ።
ኧረ ቡና ማለት ጎበዝ
ምርጥ ነው። ቀይ ሆነ ቡና አቆላሉ ነው።
እስቲ እንግዲህ እንየው ምን አይነት እንደሆነ እንየው እስኪ።
ኧረ ቡና ነው።
የሆነ መቼም ጠጡት አያውቅም ብለሽ እሸውጂ ከሆነ አላውቅም።
ኧረ ሂራ ጌታዬ ገና መዲያፍ ሳትጀምሪ ሰብርሽ ለዛ ትጠብቅሽ። ምርጥ ቡና ነው።
ቢስሚላህ
እና
ሻይ ነው እንዴ የምታፈይኝ?
ኧረ ስኳሩ ስትጨምር ስኳሩን አብዝተው።
ኧረ ልጄ ሻይ ነው ልጅ አንተ ሻይ ላላህ ሻይ ታጥኛለሽ።
ስኳሩን አብዝተህ ወይም ደግሞ አቆላል ቡናውን አላሳረርኩትም። ሲያር እኮ ነው የሚመረግገው።
ኧረ ልጅ ነኝ ምን ምን ይላል ሻይ እና እንትን ቡና ጠፋኝ እንዴ።
እስኪ ምን ሆነ?
ኧረ ልጅ ወይ ልጠጭ ነው።
ጀበናውን ሳላለቀልቀው።
ኧረ ልጅ ነኝ።
ለዛ
ኧረ ጀበናው ባታላቅልኝ እኔ ምን አገባኝ። ተመልከቱ እንግዲህ ቡና አፍልታ ስለማታውቅ ዝም ብላ ቡና ብላ ሻይ ሰርታ ሸውደኛለች። ምን ሆነሽ ነው?
ጀበናውን አላለቀለኩትም።
ወይ መረቃን መልሽ ምን ይሷል አንተ
መቼ መረከዝ ገባኛል።
ላሁ በላ እንግዲህ ክቡራና ክቡራን ቤተሰቦቻችን ተመልከቱ እንደምትሰራኝ ማለት ነው። እንደምትሰራኝ ተመልከቱ። ጡዝ ብዬ መምጣቴ ቡና ፈልጌ እሷ ያፈላችው ሻይ ነው። በጣም ይገርማል። ምን ሆነሽ ነው ግን?
ቡና ነው የማህል።
ኧረ አንቺ ያትድረቂ አሁን ወግጅ ወደዛ።
ቡናና ሻይ አታውቅም አንተ። ለምን ሁሌ ስለማትጠጣ አታውቅም? ብትጠጣ እኮ ሁሌ
እና ህፃን ልጅ ነኝ እኔ ቡናና ሻይ የማላውቀው። አላገርናት እንዳታስበላት አሁን ልጅቷ።
ኧረ ሂራ እንደው አባትሽ ወይ ቡና ያውቅ ወይ ሻይ ያውቅ ከሁሉ ውጭ ሆነ አባትሽ አሁን ቡና ተፈልቶለት አላውቅም።
ባላገር
በነገራችን ላይ prank ተደረገ እነሱ ጋር እነሱ ጋር ሻዩንስ ለራሱ ልጅ ይዤ ማፍላት አንድ ትልቅ ቁም ነገር አይደለም።
prank
ቡና
ተመልከቷት እንግዲህ በ comment ንገራት።
እሷ ትክክል ናት ነው የሚሉት እርግጠኛ ወት እያቃሰጠ ይሄ እያየተነዛን የራሱ ሰምቻለሁ።
ለዛሬ የነበረን ፕሮግራም በዚህ የተጠናቀቀ። በቀጣይ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ታገኛለህ። ቃልሽን ጠብቂ።